የኢትዮጵያ ዘመናዊ ሙዚቃ ሲነሳ በግንባር ቀደምነት ከሚጠቀሱ ድምፃውያን መካከል አንዱ ነው። ከኢትዮጵያ ዘመናዊ ሙዚቃ ሸክላ ህትመትም ጋር ስሙ አብሮ ይነሳል። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የሃርመኒ ቤተሰቦች፣ ሃርመኒ ቲዩብ በአርቲስት አለማየሁ እሸቴ እልፈተ ሕይወት የተሰማንን ሀዘን እየገለጽን ይህንን ግለ ታሪክ እንድትከታተሉን የአክብሮት ግብዣችን ነው። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛን ቤተሰብ ይቀላቀሉ። ለእናንተ ለውድ ቤተሰቦቻችን የምንለቃቸውን ስራዎች በፍጥነት እንዲደርሰው የደውል ምልክቱን ይጫኑ። ለምንሰራቸው ስራዎች አዎንታዊ ምላሽ ለመስጠት የ like ምልክቱን ይጫኑ። በስተመጨረሻም ሀሳብና አስተያየት ካለው comment ላይ አድርሱን። ሃርመኒ ቲዩብ። የሙዚቃ ስራዎችን በሸክላ ቀድሞ ካሳተሙ የመጀመሪያው ድምፃውያን መካከል አለማየሁ አንዱ እንደሆነ ይናገራል። አለማየሁ በተለያዩ ዘመን ተሻጋሪ ስራዎቹ በሙዚቃ ወዳዶች ልብ ውስጥ ከፍ ያለ ክብር አለው። በቄንጠኛ አለባበሱ፣ የጸጉር style አበጣጠሩ በዘመኑ ወጣቶች ልብ ውስጥ የገባም ነበር። አንጋፋው ድምፃዊ አለማየሁ እሸቴ። ድምፃዊ አለማየሁ በአዲስ አበባ ተወልዶ ወደ ቀድሞ ክፍለ ሀገር ደሴ ከተማ ተወስዶ ወደ አዲስ አበባም ተመልሶ የመጣው የ3 ዓመት ልጅ ሳለ ነበር። አዲስ አበባ መጥቶም ዮሐንስ ቤተክርስቲያን አካባቢው የነበረ Christian Training Institute አዳሪ ትምህርት ቤት ውስጥ ገብቶ ትምህርቱን መከታተሉን ተናግሮ ነበር። እዚያም መንፈሳዊ መዝሙሮቹን በመዘመር ነበር የሚታወቀው። ድምፁን በሌሎች ዘንድ እጅግ የተወደደ ነበር። እንዲህ እንዲህ እያለ የሙዚቃ ስሜት እየኮረኮረው መጣ። በዘመኑ ተወዳጅና እውቅ የነበሩ የምዕራባውያን ድምፃውያን ሙዚቃ ማንጎራገር ያዘ። በተለይ የሮክ ሙዚቃ ስልት ነፍሱ ነበር። አሜሪካውያኑ ድምፃውያን ፓት ቦን፣ ቢል ሃይል እና ኤልቪስ ፕሪስሊን የእኛን እንግሊዝኛ ዘፈኖች አብዝቶ ይጫወት ነበር። እንዲያውም የኤልቪስ ፕሪስሊን ሙዚቃን አብዝቶ በመጫወቱ በጸጉሩ አበጣጠሩ፣ ዘመናዊ አለባበሱ ኤልቪስ ፕሪስሊን የሚል ቅጽል ስያሜ ተሰጥቶት ነበር። አለማየሁ ስለ ጸጉር አበጣጠሩ በአንድ ቃለ ምልልስ ላይ ሲናገር የጸጉር style ኡ ረጅም ስለነበር ጸጉሬ አፍንጫዬን ሸፍኖ ነበር የሚሄደው ሲል ተናግሮ ነበር። በዚህ እውቅናን እያተረፈ የመጣው አለማየሁ በጄኔራል ዊንጌት፣ ሚኒሊክና በሌሎች ትምህርት ቤቶች እየተጋበዘ ይዘፍን ነበር። በወቅቱ ለአማርኛ ዘፈን ግድ አልነበረውም፣ ብዙም አይጫወትም ነበር። ከዘፈንኩም የጥላሁን ገሰሰን እንክርዳድ እንክርዳድ የተንከረደደ የሚለውን ይል ነበር። ለዚህም ይመለከታቸው የነበሩ የምዕራባውያን ፊልሞች አስተዋጽኦ ነበራቸው። በአዲስ አበባ እምብርት ፒያሳ የነበረ አድዋ ሲኒማ፣ አሁን ድረስ ያሉት ኢምፓየር እና ኢትዮጵያ ሲኒማ በወቅቱ የሚያሳዩትን የምዕራባውያን ፊልሞች ነበር። አሁን አለማየሁ ጎራ እያለ የሚኮመኩማቸው እነዚህም ፊልሞች የልጅነት ቀልቡን ይስቡት ነበር። በሆሊውድ የፊልምና የሙዚቃ ስራ ልቡ የሸፈተው አለማየሁ ወደዚያ ሊያቀና ጉዞም ጀምሮ ነበር። አለማየሁ ከአባቱ ኪስ ያገኛትን 100 ብር ይዞ ነበር ከአንድ ጓደኛው ጋር በመሆን ሆሊውድ ለመድረስ ጉዞ የጀመሩት። ይሁን እንጂ ያለሙበት ሳይደርሱ ምጽዋ ላይ ተይዘው ተመልሰዋል። እዚያ በቆዩበት ጊዜም በሚያቀነቅናቸው ምዕራባውያን ዘፈኖች የምጽዋን መርከቦች በፍቅሩ ጥሏቸው ነበር። አለማየሁና የሙዚቃ ስራዎቹ። ድምፃዊ አለማየሁ የሁለተኛ ደረጃ ትምህርቱን በአርበኞች ትምህርት ቤት እየተከታተለ ባለበት ወቅት ነፍሱ ለሙዚቃ አድራ በ1955 ዓ.ም የፖሊስ ኦርኬስትራን የተቀላቀለው። እዚያ ፖሊስ ኦርኬስትራ ውስጥ እስከ 1961 ዓ.ም ድረስ የሙዚቃ ስራዎቹን ለአድናቂዎቹ አድርሷል። ከዚያ በኋላ በሮሃ ባንድ፣ በሸበሌ ባንድ፣ በአይቤክስ ባንድ፣ በአለም ግርማ ባንድ፣ የራሱ በሆነው ሶሊኮስ ባንድ እና በሙላቱ አስታጥቄ ባንድ በርካታ የሙዚቃ ስራዎችን አበርክቷል።
ተማር ልጄ እስካሁን ድረስ ወላጆች ልጆቻቸውን የሚገስጹበትና የሚመክሩበት የሙዚቃ ስራው ነው። ተማር ልጄ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከጄ፣ ስማይ ልጄ ሌት ፀሐይ ነው፣ ላልተማረ ሰው ቀኑ ጨለማ ነው። ይህ የሙዚቃ ስራው ከተሰራ ከ35 ዓመታት በላይ አስቆጥሯል። በዚሁ ዘፈን እንደ አውሮፓውያን አቆጣጠር በ2015 በጀርመን ሀገር ሽልማት ተበርክቶለታል። በብዙሃኑ ሀቅ የሚሸቅጥ አርቲስት መሆን አይገባውም። አለማየሁ ኪነ ጥበብ የዘመኑን ሀቅ ይዞ መሄድ አለበት የሚል እምነት አለው። ያለ ፍርሃት ለወቅቱ አስጊ የነበሩ ዜማዎችንም ተቀኝቷል። ለዚህ ነው ፖለቲካ ይዘት ያላቸውን ዘፈኖች ያለ ሀፍረት ያቀነቀነው። ሀይ ዘራፍ እያሉ እያረረ አንጀቴ፣ እኔስ አልረባሁም ወልደሽ ተኪ እናቴ። የፍትህ መዛባት የተናገረበትን ስንኞች በዋቢነት መምዘዝ ይቻላል። መፍራት በህይወት አልወድም። አርቲስት ማለት ብዙሃኑ ሲራብ የሚራብ፣ ሲቸገር የሚቸገር፣ ታሪኩና ጀግንነቱ በግልጽ የሚናገር እንጂ በብዙሃኑ ሀቅ የሚሸቅጥ ከሆነ አርቲስት መሆን አይገባውም ሲልም በአንድ ወቅት ተናግሮ ነበር። ድምፃዊ አለማየሁ እሸቴ በቤተሰብ ህይወቱም አርአያነት ይጠቀሳል። የዝነኛነት ጎራ ይቀላቀላል። ከተዋወቃት ፍቅረኛው የአሁኗ ባለቤቱ ጋር 40 ዓመታት በላይ በትዳር ቆይተዋል። ሰባት ልጆችን አፍርተው የልጅ ልጆችም አይተዋል። አለማየሁ ባለቤቱን አባዬ ሲል ነው የሚጠራት። በአንድ ወቅት ምክንያቱን ተጠይቆ እናቴ ከሞተች በኋላ እናቴ እሷ ናት ሲል ነበር የመለሰው። በሀገርና በሚስት ቀልድ የለም ከሚሉትም ወገን አለማየሁ አንዱ ነበር። ብዙዎችን ሲያዝናናና ሲያስደስት የኖረው በብዙዎች ልብ ውስጥ ያረፉ ስራዎችን ለመስራት ችሎም የብዙዎችን ጆሮ ለመጎተት ቀልባቸውንም ለመግዛት ችሏል። ቄንጠኛና ሽርቅርቅነቱን የተመለከቱ፣ በመድረክ እንቅስቃሴዎቹ የተደመሙ ብዙዎች ከአሜሪካዊ የሮክና የፎልክ ንጉስ ጋር አመሳስለው ኢትዮጵያዊው ኤልቪስ ፕሪስሊ ሲሉ ይጠሩታል። ሰኔ 10 ቀን በ1934 ዓ.ም በአዲስ አበባ 4 ኪሎ ተስፋ ገብረስላሴ ማተሚያ ቤት አካባቢ ተወልዶ ያደገው እንቁ ኢትዮጵያዊ ድምፃዊ አለማየሁ እሸቴ ወርቃማው የኢትዮጵያ ዘመን ተብሎ በሚጠራው በያኔው ዘመን ለመግነን ከቻሉት እንቁ ኢትዮጵያውያን አንዱ የሆነው አለማየሁ ወላጅ እናቱ ወይዘሮ በላይነሽ ዮሴፍ ወደ ደሴ ይዘውት ሄደው እስከ 3 ዓመቱ በዚያ አድጓል። በወቅቱ የከተማዋ ታክሲዎች ያሽከረክሩ የነበሩት ከጥቂት ሰዎች መካከል አንዱ የሆኑት ወላጅ አባቱ አቶ እሸቴ አንዳርጌ ይማር ብለው ወደ አዲስ አበባ አምጥተውት የአብነት ትምህርትን አስተምረውታል። በመቀጠልም ታዳጊው አለማየሁ በሊሴ ገብረ ማርያም፣ በኡመር ሰመተር፣ በአብዮት ቅርስና በአርበኞች ትምህርት ቤት ተምሯል። በትምህርት ቤቱም በተለይ በአርበኞች ሲያቀርባቸው በነበሩት የሙዚቃ ስራዎች ከመደመም አልፈው እምቅ የሙዚቃ አቅም እንዳለው ቀድመው ለማወቅ የቻሉት ኮሎኔል ረታ ደመቀ በ1955 ዓ.ም ወደ ፖሊስ ኦርኬስትራ ጋብዘውት በዚያው እውቁ የሙዚቃ ባንድ ሊቀላቀል የሙዚቃ ህይወቱንም ሊጀምር ችሏል። እንቁ ተሰጥኦን ተመልክተው የተደነቁ ብዙዎች ኢትዮጵያዊ ኤልቪስ ፕሪስሊ የሚል ቅጽል ስያሜ ሰጥተውታል። የጥላሁን ገሰሰን ዘፈኖች ይጫወት እንደነበር የሚናገርለት አለማየሁ ተማር ልጄና አዲስ አበባ ቤቴ በሚሉ አይረሴ ዘፈኖቹ ይታወቃል። ስቀሽ አታስቂኝ እኔ ልኮራመት እኔ ከሰል ልምሰል፣ ስቀሽ አታስቂኝ የደላሽ ይመስል በሚሉት እንዳሞራ እንዳሞራ ክንፍ አውጥቼ ልብረራ፣ ልቤ ገሰ ካለሽበት ቦታ ምናለ ብታይ ያን ሁሉ ጨዋታ፣ አልተለየሽኝም እንዲያው እንደ ዘበት፣ አጥቼሽ አላውቅም በናፍቆት ፍላጎት ከሰራቸው ስራዎች መካከል ጥቂቶቹ ናቸው። በአጠቃላይ የዘፈናቸው የሙዚቃ ስራዎች ብዛት ከ380 እንደሚልቁ ከ4 ዓመታት በፊት በነበረው ቆይታ ተናግሯል። አለማየሁ ከአንጋፋው ጓደኛው ሌላው ድምፃዊ ግርማ በየነ ጋር በመሆን አለም ግርማ የተሰኘ ሙዚቃ ባንድ አቋቁሞ ነበር። ደርግ ስልጣን ከመያዙ በፊት በነበሩ 15 ዓመታት ውስጥ 30 ነጠላ ስራዎችን ለአድናቂዎቹ ለማድረስ ችሏል። ይህ ልክ እንደ ባልደረቦቹ ሁሉ ከሀገር እንዲወጣ አስገድዶት እንደነበር ነው የህይወት ታሪኩን የተመለከቱ መረጃዎች የሚጠቅሱት። በአውሮፓና በአሜሪካ በነበረውን ቆይታ ዝናና እውቅና ያስገኙለት ስራዎቹን ለመስራት ችሏል። ቁንጮ የኢትዮጵያ ድምፃውያን ስራዎችን ኢትዮፒክስ በሚል መጠሪያ ተሰባስበው በተከታታይ መታተም የጀመሩትም በዚሁ ጊዜ ነበር። ይህ የሙዚቃ ስራዎቹን በሸክላ ላይ በማሳተም በቀዳሚነት የሚጠቀሰው አለማየሁን የበለጠ ለመታወቅ አስችሎታል። ዘመን ዘለል ስራዎቹን ለማበርከት የቻለው አለማየሁ ስለ አበርክቶ ለማመስገንና ለመሸለም በአንጋፋው የጥበብ ሰው በዓለም ፀሐይ ወዳጆ ጣይቱ የባህልና የትምህርት ማዕከል ውስጥ ተይዞ ነበር የሚሉ መረጃዎችም ወጥተዋል። ሆኖም ይህ ታላቅ ሙዚቀኛ ዛሬ ነሐሴ 28 ቀን 2013 ዓ.ም አጥቢያ በገጠመው ድንገተኛ ህመም ምክንያት ለህልፈተ ህይወት መዳረጉ ተሰምቷል። በህልፈተ ህይወቱ ማዘኑን የገለጸው እውቁ የሙዚቃ መምህርና ሊቅ ሰርጸ ፍሬ ስብሐት በኢትዮጵያ የሙዚቃ ስርዓት የ recording ታሪክ ውስጥ የተሳኩና ጥራታቸው ከፍ ያሉ 400 በላይ ምርጥ ስራዎችን ያበረከተው አለማየሁ እሸቴ ጌሪ ኮፐር፣ ኢትዮጵያዊ ኤልቪስ፣ አለማየሁ ቴክሱ ነጩ ነው ፈረሱ፣ አለማየሁ ቴክሱ ነጩ ነው ፈረሱ እየተባለ በአድማጮቹ የአድናቆት ቅጽል ስሞች የተወሰደው አለማየሁ እሸቴ የኢትዮጵያ ሙዚቃን ዓለም አቀፍ ተወዳጅነት እንዲያገኝ ያደረገው ድንቅ ድምፃዊ ነበር ሲል በማህበራዊ ገጹ አስፍሯል። ወርቃማ እየተባለ ለሚጠቀሰው የኢትዮጵያ የሙዚቃ ዘመን የመጀመሪያ ተጠቃሽ ድምፃዊ አለማየሁ እሸቴ እንደነበር ነው ሰርጸ ያሰፈረው። አንጋፋው ድምፃዊ አለማየሁ እሸቴ ህልፈት ተከትሎ ከፍተኛ ባለስልጣናትም የሙዚቃ ባለሙያዎችም ወዳጆቹ፣ አድናቂዎቹ የተሰማቸውን ሀዘን እየገለጹ ይገኛሉ። ድምፃዊው በልብ ህመም ምክንያት ህይወቱ ማለፉ የተሰማው ትናንትና ነሐሴ 27 2013 ዓ.ም ነበር። የድምፃዊውን ህይወት ተከትሎ ማን ምን አለ? ጠቅላይ ሚኒስትር ዶክተር አብይ አህመድ በድምፃዊ ሞት የተሰማቸውን ሀዘን በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ገልጸዋል። ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከናንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ። ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበር አውቃለሁ። ስራዎቹ ኢትዮጵያን ከፍ እያደረጉ ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞትም ሲሉ ነበር ጠቅላይ ሚኒስትር አብይ አህመድ ለድምፃዊ ያላቸውን አክብሮትና ፍቅር የገለጹት። የአዲስ አበባ ምክትል ከንቲባ አዳነች አቤቤም በድምፃዊ ህልፈት የተሰማቸውን ሀዘን ገልጸዋል። ምክትል ከንቲባዋ አለማየሁ እሸቴ ለሚወዳት ኢትዮጵያ በጥበብ ስራዎቹ ብዙ ያደረገ ሀገር ወዳድ ባለሙያ ነበር ሲሉ ነበር የገለጹት። ድምፃዊ ሚካኤል በላይነህ የኢትዮጵያ ሙዚቃ አንዱንና ደማቁን ሰው በቃ ተሰናበት ነው ሲል ነበር ሀዘኑን የገለጸው። ይቺ ከንቱ ዓለም አንድ ሰው መሸኘቷን በሌሊቱ አሰማች። አሌክሲስ እንግዲህ የተቆረጠችን ቀን ማን ያልፋታል? እኛስ ሰምቶ በተሰበረ ልብ ከመቀበል ውጪ ምንስ ኃይል አለን ሲልም ጠይቋል። በፒያኖ ተጫዋችነቱ በሚታወቀው ሳሙኤል ይርጋ በድምፃዊ ሞት የተሰማውን ሀዘን ከገለጹት መካከል ነው። ጋሻ አለማየሁ እሸቴ ከዚህ ዓለም በሞት በመለያየቱ እጅግ በጣም አዝኛለሁ። ታላቅ ኢትዮጵያዊ የጥበብ ሰው ነበር። በኢትዮጵያ ዘመናት የሙዚቃ ታሪክ ውስጥ መቼም የማይረሳ ስራ ለሀገራችን ያበረከተ ታላቅ ሰው ነበር ሲልም እርሱን እንደ አባት ያበረታታውም እንደነበር አስታውሷል። በመጨረሻም በሃርመኒ ቲዩብ ስም በአርቲስት አለማየሁ እሸቴ የተሰማንን ሀዘን እየገለጽን ለቤተሰቦቹና ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን እየተመኘን ይህንን በአርቲስት አለማየሁ እሸቴ ላይ የተሰራ ግለ ታሪክ ስለተከታተላችሁ እናመሰግናለን። ሃርመኒ ቲዩብን subscribe፣ like፣ share በማድረግ አጋርነቱን ይግለጹ።